ሰላም፣ እንዴት ናችሁ? የሚቲዩብ ሐዋሳ ቤተሰቦች የአምሮት ነኝ። እንደምን ሰነበታችሁ? ሁሉ መልካም ነው፣ ሁሉ ሰላም ነው። የክርስቶስ ሰላምና ጸጋ ለሁላችሁም ይድረሳችሁ፣ ይብዛላችሁ። ዛሬ ደግሞ ቀለል ያለ እራት ይዤ መጥቻለሁኝ። Salad ነው የምናዘጋጀው፣ ግን እጅግ በጣም ቀለል ያለ በቀላሉ የምናገኘው ሁላችንም ማለት ነው። በቀላሉ የምናገኘው በጣም ቀላል ግን ስናዘጋጀውም እጅግ በጣም ቀላል፣ ስንበላው ደግሞ እጅግ በጣም የሚጣፍጥ፣ ለጤናችን እጅግ በጣም አስፈላጊ ግብአት የሆነ፣ በጾም ጊዜም ቢሆን ጾም የሌለበት ሰዓትም ቢሆን አዘውትረን የምንመገበው ሁላችንም ቤት የምንመገበው ነው። ዛሬ ደግሞ እራትን ይሄንን ስለማዘጋጅ ይሄ ከአምባሻ ጋር፣ አምባሻ ወይም ጢቢኒ የምንለው አለ አይደለ? ትንንሽ አሳያችኋለሁ። ከእሱ ጋር ነው እራት የምንጠቀመው። ለእሱ ብዬ ያዘጋጀኋቸው ግብአቶች እዚህ ጋር ቃሪያ አለኝ። ትንንሹ የሚያቃጥለው ቃሪያ ነው፣ ግን fresh ቃሪያ ነው። በጣም የሚያምር ቃሪያ ነው። እዚህ ጋር ሽንኩርት አለኝ፣ ቀይ ሽንኩርት። እዚህ ጋር ቲማቲም አለኝ። እዚህ ጋር ሎሚ አለኝ። እዚህ ጋር ኪያር አለ። እዚህ ጋር አቮካዶ አለ። እዚህ ጋር ሰላጣው አለኝ። እነዚህ ያው መክተፊያ፣ በኋላ ሰላጣውን ከሰራሁኝ በኋላ ማወጣበት የሎሚ መጭመቂያ፣ ይሄ ጁሱን ማለት ለእነዚህ ማቀላቀያ የሚሆነኝን እቃ ነው ያዘጋጀሁት። እዛ ጋር ደግሞ ጨው አለኝ። ከጨው በመቀጠል ደግሞ እዚህ ጋር ማለት ነው ጨው አለኝ። እዚህ ጋር የጥብስ ቅጠል powder ኡ አለኝ። እዚህ ጋር የማይቀረው ሚጥሚጣ አለኝ። እዚህ ጋር አቸቶ አለኝ ማለት ነው። አቸቶውን እንትን ያደረኩት ምናልባት ሎሚው ስታዩት ትልቅ ነው፣ ውሃ ግን እንዲህ ትንሽ ጠበቅ ያለ ነው። ውሃ ያለው ብዙ አይመስልም። ስለዚህ አይቼው በቂ ውሃ ካለው አቸቶ ይቀራል ማለት ነው። ትንሽ ውሃ ከሆነ ደግሞ አቸቶን በትንሹ አንድ ሻይ ማንኪያ የሚሆን እጨምርበታለሁ ማለት ነው። አሁን በቃ ወደ ዝግጅቱ እገባለሁኝ። አስተካከልን ነው፣ እየከታተፍን ነው። አሁን አቮካዶችንን እያዘጋጀን ነው። ሁሉንም በዚህ መልኩ አውጥቼ አቮካዶውን እንቀላቅላለን። ጨርሰናል። እንደምታዩት አትክልት በእውነት በአይን ራሱ እኮ እንዴት እንደሚያምር፣ ስንበላውም ለጤናችን የዛኑ ያክል ከምናየው በአይናችን ከምናየው በላይ ነው ጥቅሙ። አሁን ለዚህ የሚሆነውን ሚጥሚጣ እና የጥብስ ቅጠሉን ጨው አድርገን በዚህ እናዘጋጃለን። ብዙ ማብዛት የለብንም ጨው ለጤንነታችን፣ ሁሉን ነገር መመጠን አለብን። ቃሪያውም የሚያቃጥል ስለሆነ ትንሽ ነው የምጨምረው ሚጥሚጣ። የጥብስ ቅጠል አሁን ሎሚውን እጨምቃለሁ። ውሃ እንደምታዩት በደንብ አለው። ስለዚህ አቸቶውን አልጠቀምም። ስለዚህ ልጭመቅና ቪዲዮ እንዳይረዝምባችሁ እንገናኛለን። ትንሽ ዘይት እንጨምራለን። ያው አቮካዶ ውስጥም አቮካዶም በራሱ ቅባት ስለሆነ በትንሹ ከጨመርን በቂው ነው። ስለዚህ እነዚህ እንቀላቅላለን። እናንተ ደግሞ የምትወዷቸውን ሌሎች ነገሮችን መጨመር፣ ጣፋጭ ብቻ ባትጨምሩ ደስ ይለኛል። የእውነት ጤናችንን ለመጠበቅ ምንም ያን ያክል ብዙ ጠቃሚ ነው ብዬ አላምንም። ስለዚህ አሁን እንደዚህ ሳላድ ሲሰራ እዚህ ላይ ማር፣ የተለያዩ ጣፋጭ ነገሮችን እንጨምራለን አይደለ? እነሱ ቢቀሩና ሌላ ግን ሊጠቅመን የሚችል ነገሮችን የምንወዳቸውን ብንጨማምር ጥሩ ነው። Salad ላይ አሁን chia seed መጨመር እንችላለን። ተልባ የተፈጨ ነስነስ አድርገን መጠቀም እንችላለን። በጣም ነው የሚጠቅመን ለጤንነታችን ማለት ነው። ስለዚህ ጣፋጭ ነገርን በተቻለ መጠን ልጆቻችንም እንዲቀንሱ እኛ ደግሞ ላለመጠቀም ጥረት ብናደርግ ብዬ እመክራለሁኝ። አሁን ይህንን አቀላቅለን ጨርሰናል። እዚህ አስተካክለን ጨርሰናል። ከዛ ሶሳችንን እንደዚህ እንጨምራለን። አያምርም? በእውነት በጣም ነው የሚጣፍጠው። ማማር ብቻ ሳይሆን በጣም ይጣፍጣል። በእርግጥ በአይን ሲታይ ደግሞ የበለጠ ደስ ይላል። ስለዚህ በዚህ መልኩ አዘጋጅቻለሁ። እራታችን ይሄ ነው። እኛ አሁን ቀምሼ ነግራችኋለሁ፣ አሳያችኋለሁ። አጠናቀናል። የነገርኳችሁ ይሄ ነው የገብስና የአጃ ጥቢን ያለ የሚባለው ወይም እንዲህ እንደ ኩፍታ ነገር ማለት ነው። እሱ በእንጀራ ምጣድ የተጋገረ ነው። ጥቁር አዝሙድ ጋር ምናምን ሆኖ ነው። በጣም ጥሩ ነው፣ ጠቃሚ ነው። ስለዚህ ይህንን በመቁረስ ወይም በሁለት መንገድ መጠቀም እንችላለን። መቁረጥ ጀምሬ ነበረ ቪዲዮ ስላስገባው ብዬ ነው። እንደዚህ አድርገን ሰላጣችንን እንዲህ አድርገን መጠቀም እንችላለን። ከፈለግን ደግሞ እና በዚህ መልኩ መጠቀም እንችላለን። የዛሬ እራታችን እንደዚህ ነው። ቀምሼ ንገራችሁ። በጣም ነው የሚጣፍጠው። በጣም ትወዱታላችሁ፣ ሞክሩት። እዚህ ውስጥ ደግሞ ያለው ጥቁር አዝሙድ፣ የቀረፋ ዱቄት፣ ድንብላል፣ አብሽ ምናምን ሆኖ ዱቄቱ የተዘጋጀ ስለሆነ የዚህም taste የዚህም ሆኖ በጣም ይጣፍጣል። በጣም እጅግ በጣም ለማዘጋጀት በ5 በ10 ደቂቃ የሚዘጋጅ ቀላል፣ ለጤናችን ደግሞ እጅግ በጣም አስፈላጊ ነው ብዬ ነው የማምነው። ስለዚህ እንደዚህ የሰራችሁ ሞክሩት። የእኛም ቤት እራት በዚህ መልኩ አሳየዋችሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላካችን የኤርትራንና የኢትዮጵያን ሕዝብ ይጠብቅልን፣ ሀገራችንን ሰላም ያደርግልን። በመላው ዓለም የምትኖሩ ተመልካቾቼ ስለምታደርጉልኝ ድጋፍ እጅግ በጣም አመሰግናችኋለሁኝ።
አሁንም ይህንን ቪዲዮ አይታችሁ ስትወጡ like እና comment ብታደርጉ እጅግ በጣም ደስ ይለኛል። አከብራችኋለሁ። እግዚአብሔር ሁላችንን በሰላም ጠብቆ ያገናኘን። ቻው ቻው።